13። የፌቪ ሞት ከሰማው በኋላ ሰላም የሚባል ነገር ከኔ ርቋል። ወንጀለኛ መሆኔን ህሊናዬ ሁሌ እያስታወሰ ያስጨንቀኛል። ጌታዬ ይምረኝ ይሆን አላውቅም። ዛሬ ፌቪ መሞቷን ከሰማው 2 ሳምንቱ ሆነ። እቤት ሳሎን ውስጥ ተቀምጬ ተክዣለሁ። አምሪ የሆነ ተአምር መኝታ ቤት ውስጥ እየሰራች ይመስል ሳልጠራህ እንዳትመጣ ብላኝ መኝታ ቤት ውስጥ ትንጎዳጎዳለች። ሰሞኑን አምሪ እረፍት ላይ ናት። እኔ ሐሳቤ ሁሉ ፌቨን ጋር ነው። ሰላሜ አብሯት ሳይቀበር አይቀርም። አምሪ ሙዝዝ እያለች የኔ ንጉሥ መምጣት ትችላለህ አለችኝ። መሟዘዝ ሲያምርባት እስካሁን መኝታ ክፍሉ ውስጥ ምን እየሰራች እንደሆነ ለመመልከት ወደ መኝታ ክፍሉ ሄድኩ። አምሪ ክፍሉን በሚያምር ጠረን አጥነዋለች። አልጋው የጫጉላ አልጋ መስሏል። አምሪ ጭኗን የማይዘል ቀሚስ ለማለት የሚከብድ ልብስ ለብሳለች። ደረቷና ወገቧ ተጋልጧል። በዛ ላይ የሽቶ ጠረን ብቻውን ልብስ ያስወልቃል። አምሪ አልፎ አልፎ መኝታ ክፍላችን ውስጥ እንዲህ ለየት ባለ መልኩ ስናሳልፍ ደስ ይላታል። አሁን ያቺ ረዥም ቀሚስ የምትለብሰዋ ከአካሏ አንድንም ለባዳ የማታሳየው አምሪ ለባሏ እንዲህ ትዋባለች ብሎ ማን ይገምታል? ማንም። ግን አምሪ የት በምን መልኩ ምን መልበስ እንዳለባት በደንብ ታውቃለች። አንዳንዶች ውጪ እየተራቆቱ እቤት ውስጥ ለባላቸው ሰውነታቸውን ማጋለጥ አይፈልጉም። በጣም ያስቁኛል። አንዳንዶቹ ደግሞ ሰውነታቸውን ለባላቸውም አታሳዩ የተባሉ ይመስል ቤት ከባላቸው ጋርም ሆነው ሰውነታቸውን አይገልጡም። ይሄ የግንዛቤ ማነስ ነው። ከባል ጋር ሲኮንማ የእርካታን ጥግ ማሰስ ነው እንጂ። አምሬ በደንብ ትችልበታለች። በደንብ። አምሬ ተጠግታ ሳመችኝ። ሙሉ ሰውነቴን ነዘረኝ። ግን ቅዝቅዝ ማለቴ ስለገባት ደረቴ ላይ እንደተለጠፈች የኔ ጣፋጭ ምን ሆንክብኝ አለችኝ። እንባዬ እየታገለኝ ሁቤ በጌታሽ ይሁንብኝ ፌቨን ላይ የሰራሁትን ነገር ከጭንቅላቴ ማውጣት ከብዶኛል አልኳት። አምሬ ጉንጮቼን በጣቶቿ እየዳበሰች ሀቢቤ አንተ እኮ አሁን ተጸጽተህ ተመልሰሃል። አላህ ደግሞ የተጸጸቱ ባሮቹን ሊምር ቃል ገብቷል። ወንጀልን በመላ ይምር የለ እንዴ? ምን ያስጨንቅሃል ውዴ አለችኝ። አምሬን ደረቴ ላይ ልጥፍ አድርጌ እያቀፍኳት አምሬ ይሄ እኮ በእኔና በጌታዬ መካከል የተሰራ ወንጀል አይደለም፣ በእኔና በፌቨን መሃል ነው። አላህ ደግሞ ሰውየው ይቅር እስካላለ ድረስ በሰው መብት ጣልቃ አይገባም አልኳት። ሁሌም የሚቆጨኝ ልክ እንደ ሰሚራ ፌቨንንም ይቅር እንድትለኝ አለመማጸኔ ነው። አምሪ አብሽር አላህ አለ አለችኝና ሳላስበው አልጋው ላይ ወረወረችኝ። ተንጠራርቼ መብራቱን አጠፋሁት። ሌሊት ተነስተን ከአምሪ ጋር አንድ ላይ ሻወር ከወሰድን በኋላ እንደተለመደው ወደ ጌታችን ተዋደቅን። እኔ ነገ ጌታዬ ለፍርድ ሁሉንም ሰዎች በሚሰበሰብበት ቀን ፌቨን ሀቢብ በድሎኛል ብላ ስትከሰኝ ከኔ ብዙም ሳልጎዳ ለእሷ የምከፍለው መልካም ስራ እንዲኖረኝ ያደርግልኝ ዘንድ ጌታዬን ለመንኩት። የንጋት ስግደት ሲደርስ እኔ ወደ መስጂድ ሄጄ ሰግጄ መጣሁ። አምሪ ቤቱን ድምቅ አድርጋ ቁርስ አቀራርባ እየጠበቀችኝ ነበር። ቁርስ በልተን ስንጨርስ ወደ ስራዬ ለመሄድ ተነሳሁ። አምሪ ልወጣ በር ላይ ስደርስ እጄን ያዘችኝ። ወዬ አልኳት። አምሪ መንገዱን ዘግታብኝ እየቆመች በነቢያችን ላይ ሰላምታ አውርድ አለችኝ። እየሳቅኩኝ አላህ ሆይ በነቢያችን ሙሐመድ ላይ ሰላትና ሰላምን አውርድ አልኩኝ።
አምሬ ፍልቅልቅ እያለች አሁን እንዴት መያዝ እንዳለባቸው ከአምሬ ሰብሰብ ብለው ቢማሩ ቆንጆ ነበር። ወደ ቤት እንደተመለስኩ ከአምሬ ጋር አልጋ ላይ ስንደባደብ ሆዴ ላይ ተቀምጣ ጺሜን እየጎተተች ስታዝገኝ ከቆየች በኋላ ሆዴ ላይ እንደተቀመጠች ሁቢ አሪፍ ሐሳብ መጣልኝ አለችኝ። እየሳቅኩ የኔ ቆንጆ ምን አልኳት። አምሪ ደረቴን እንደ ቂጣ እየጠፈጠፈች ለምን ቤተሰቦቿን ይቅርታ አትጠይቃቸውም አለችኝ። ሳስበው አሪፍ ሐሳብ መሰለኝ። በተራዬ ግልብጥ አድርጊያት ልክ ነሽ አምርዬ፣ ቢያንስ ጭንቀቱን ያቅልልኛል አልኳት። አምሪ እንደማሰብ አለችና በቃ ወደ 11 ሰዓት አካባቢ እንሄዳለን አለችኝ። አልጋው ላይ ተቀምጠን እየተጨዋወትን ካረፈድን በኋላ ተጣጥቤ መስጂድ ደርሼ መጣሁ። 11 ሰዓት ሊሆን ሲል ከአምሪ ጋር ተያይዘን ወደ ፌቪ ቤተሰቦች ቤት ሄድን። ልጃቸው እኔ በለኮስኩት እሳት ሞታ ይቅር በሉኝ ማለት ይከብዳል። ግን ሕሊናዬን ለማጽዳት ከዚህ የተሻለ አማራጭ አላገኘሁም። በር ላይ ስንደርስ ልቤ በፍርሃት ተዋጠ። እንደምንም አንኳኩተን ወደ ቤት ገባን። ሰራተኛቸው ልጅ አቅፋ እያባበለች አመጣችና ለሴትየዋ አሳቀፈቻት። ሕፃኗን ሳይ እንባዬ ከዓይኔ ፈሰሰ። ወይ ስራዬ! ምንም የማታውቀውን ምስኪን ሕፃን እናት አልባ አደረግኳት። አምሬ ያው ሐዘኑ ትንሽ ለኛ ማስደንጋጭ ስለነበር በሰዓቱ ለቅሶ የመድረስ ወኔው አልነበረንም አለች። ሴትየዋ ፈገግ እያሉ አንቺ ምን ታደርጊ ልጄ፣ አንቺማ የተጣላችኝን ልጄ መክረሽ አምጥተሽልኝ ነበር አሉና ወደ እኔ ዞረው በቁጭት እያዩኝ ወንዶች ያደረጓት ነገር ነው እንጂ ሰው እንዳትሆን ያደረጋት አሉ። ከዚህ በላይ ሕሊናዬ እንዲቆስል አልፈቀድኩም። እንባዬን በእጆቼ እየጠረኩኝ እማማ ለፌቨን እንዲህ መሰቃየትና መሞት የመጀመሪያው ጥፋተኛ ሰው እኔ ነኝ። የማይሆን ተስፋ ሰጥቼ ልቧን አሸፈትኩት። ሲከፋም ክብሯን አቆሸሽኩ። ከወንጀሌ ስጸጸት ግን እሷን መመለሱ ከበደኝ። አምሪ ከእናንተ ጋር እንድታስታርቃት ያደረግኩትም ጸጸቱ ስለከበደኝ ነበር። ግን ሕይወቷ ሊስተካከል ነው ስንል በመሃል ላትመለስ ሄደች። ምን እንደምል አላውቅም፣ ይቅር ይበሉ አልኳቸው። ሴትዮዋ እምባ እየተናነቃ ስት ያሳደግኳትን ልጅ አይደል የነጠቀኝ? አሳድጋትና 17 ዓመት ሲሞላት ለእኔ ትመልስልኛለህ አሉኝ። ልጅቷን እንዳቀፍኩ አምሬን ዞር ብዬ አየኋት። ፈገግ ብላ አብሽር እናሳድጋታለን አለችኝ። የፊቪ እናት ወደ አቀፍኳት ሕፃን እያዩ ታዲያ በእንክብካቤ ያሳድጓት፣ ስሟ የአብስራ ነው፣ ሃይማኖቷን ለማስቀየር እንዳታስቡ፣ እሁድ እሁድ ሁሌም church ይዛችኋት ሂዱ አለች። በጣም ከባድ ቢሆንም ምንም አማራጭ ስለሌለን መስፈርቱን ለመቀበል ወሰንን። ሌላ መስፈርት ሳትጨምርብን ለመውጣት አስቤ በቃ እማማ እየመጣን እንጠይቆታለን፣ ደህና ይሁኑ ብዬ ልሰናበት ስል ከበስተጀርባችን የነበረው በር እየተከፈተ አንድ ሴት ከመጠን በላይ መጸጸትህን አረጋግጫለሁ፣ ይቅር ብዬሃለሁ ሀቢቤ አለች። ድምፁን ወደ ሰማንበት ዞር ስንል ያየነውን ማመን ከበደን። ሕፃኗን እንዳቀፍኩ ከመቀመጫዬ ብድግ አልኩ። አምሪ በድንጋጤ ውርር አድርጓታል። እናትየው እየሳቁ የለበሱትን ጥቁር ሻሽ ፈተው ጣሉት። ድምፁ የፌቨን ነበር። እውነት ለካ በር ከፍታልን የሮጠችው እናትየው ለድራማው የሚያስፈልጋትን ልብስ እንድትቀይርና ፌቪ እንድትደበቅ ለማድረግ ነበር። የሆነች ብሽቅ ድንዝዝ እንዳልኩ ሶፋው ላይ ዘፍ አልኩ። ፌቪ ስትቀመጥ ማለት ይሄ ሁሉ ነገር ድራማ ነበር አልኳት። እየሳቀች የእማዬ ስራ ነው፣ እሷ ናት። ሰውን አፈቀርኩ ብለሽ ራስሽን አትጉጂ፣ ብትሞቺ እንኳ ይረሱሻል እንጂ ዞር ብሎ አያውሽም ብላ ልታሳምነኝ አምሪያ ጋር text እንዳደርግ ያደረገችኝ። እማዬ ጋር ስትደውሉ መኝታ ክፍል ተቀምጠን እያየነው ስንስቅ ነበር።
ኤልዳና ጠዋቱን ለማጣራት ስትመጣ እማዬ አራስ ነብር መስላ አባረረቻት። እሷ ደግሞ እማዬ ስታባረራት ያለቻትን ለእናንተ ነገረቻችሁ። እነ ሚኪም ለቅሶ ሊደርሱ ሲመጡ ከበር ተባረሩ። እማዬ እውነቷን ነበር፣ ይቅርታ ፈልጋችሁ እንጂ እኔን ናፍቃችሁ አልመጣችሁም አለችኝ። እኔ ይሄ ጌታዬ እኔን ንጹሕ ለማድረግ የሠራው ንጹሕ ተአምር እንደሆነ እየተሰማኝ ነው። እናትየው እየሳቁ ልጄን ገደልክብኝ ብዬ የልጅ ልጄን የምመርቅል ስልጠና የሚሰጥበት ትንሽዬ የእድር ፈቃድ ያላት ክበብ ነገር ለመመስረት ይህንን 2 ሳምንት ፕሮፖዛል ስንቀርጽ ነበር እና ሀቢቤ ስልጠና ብትሰጥልኝ፣ አምሪ ደግሞ አብረን ክበቡን አሳድገን እህቶቻችንን እንድንታደግ አብረን ክበቡን ብናስተዳድረው ምን ይመስላችኋል አለችን። በጣም ደስ እያለን ጥያቄዋን ተቀበልናት። ትንሽ ከተጨዋወትን በኋላ ተሰነባብተን ልንወጣ ስንል የአብነት ጉዳይ ትዝ አለኝና የልጅሽ አባት ነገር እንዴት ሆነ አልኳት። ፌቪ የሀፍረት ሳቅ ሳቀችና በዚህ ሳምንት ከክፍለ ሀገር ይመጣል፣ ያው ለልጅቷ ስል አብሬው ለመኖር ወስኛለሁ አለችኝ። ያው ቢያንስ ልጅቷ አባቷን ማወቋ በራሱ መልካም ነው። ፌቪ ያሰበችው ፈጣሪ ልብ ይስጠን፣ የትውልዱን የደነዘዘ አእምሮ በችሮታው ማሰቡን ይግጠመው። የማይፋቅ ስህተት ከመስራት ሁላችንንም ይጠብቀን። አሜን። ተፈጸመ። በፉአድ መና።